ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ በ2018 መጣ መጣ ብያለሁኝ። ያው ብዙ ጊዜ ይሄንን ቅባት ሳሳያችሁ አዲስ አይደለም። ከዚህ በፊት በተለያየ ነገር በጭቃ ቅባት እንዲሁም በፈሳሽ፣ በ treatment ኡ፣ በሻምፖ፣ በ conditioner በብዙ አይነት ሰርቼዋለሁ። ዛሬ ደግሞ በፈሳሽ ቅባት ነው ይዤላችሁ የመጣሁኝ። እርግጥ አሁን ላይ ጭቃ ቅባት አልቆብኛል። እሱን ደግሞ ስሰራ ቀጣይ ያሳያችኋለሁ። ለዛሬ የሰራሁትኝ የሬት የፈሳሽ ቅባት አሰራር ነው ይዤላችሁ የመጣሁት ማለት ነው። በብዛት ደግሞ አስገባላችኋለሁ ቪዲዮ። እንዳጋጣሚ ጉንፋን ምናምን አሞኝ ስለነበረ የሚገርማችሁ ነገር ከተሰራ ሳምንት ሆኖታል። ፀጉሬን ታጥቤ እንደሰራሁት በዛው አመመኝ፣ በዛው እንደተሰራ ቅባት ቀብቼው አላቅም። ሳምንቱን ሙሉ ያው ይነቃቀላል ብዬ ፈርቼ ነበረ። ያው ጉንፋን ሲይዛችሁ ፀጉራችሁ ለመፍታትም ሆነ ምንም አትችሉም እና እንደ አጋጣሚ ምንም ማድረግ አልቻልኩም ነበር እና ለዛ ደግሞ ፀጉሬን እንዳይነቃቅልብኝ እንዲሁም ደግሞ እንዳይበጣጠስብኝ ብዬ የሬት ቅባት ሰርቼ ነበረ። እሱን እየተቀባው ፈትቼው እንዴት እንደሚያምር ማለት ነው። በጣም ትንሽዬ እየፈራሁት በጣም ብዙ ነበረ፣ ግን የወጣው በጣም ትንሽዬ ነው። ፎሮፎር ለሚያስቸግራችሁ እንዲሁም በተለያዩ ምክንያቶች ፀጉራችሁ ለሚነቃቀልባችሁ በጣም ምርጥ የሆነ የፈሳሽ ቅባት የሬት አሰራር ነው ማለት ነው። እንደምታዩት አሁን ፀጉሬን ውስጥ ውስጡን የቀባሁትኝ ውስጥ ውስጡን ስለሆነ ያው ብዙ አላደረኩበትም። የሚበቃኝን ያህል ያው ጥቅሙን የሚፈልገውን ያህል ነው። ብዙም አልተጠቀምኩም። ምክንያቱም ልታጠብ ሲሆን ነው ብዙ ቅባቶች የምቀባውና ይሄንን ደግሞ ሰርቼ ሶስት ቦታም ሆነ አራት ቦታ ሰርቼ 2 ቀን 3 ቀን አስቀምጬ ነው የምታጠበው። ወዲያው ተቀብቼ አልታጠበውም ማለት ነው። ይሄንን ቅባት በፀጉራችሁ ንጹህ አድርጋችሁ መጠቀም ትችላላችሁ። በብዛት ሁሉ ጊዜ ታጥበን ተቀብተን እንታጠበዋለን ወይ ተቀብተን እንተዋለን እንደምትሉኝ ቤተሰቦች ማለት ነው። ይሄንን ቅባት ብቻውንም ተቀብታችሁ ፀጉራችሁን ታጥባችሁ ብቻውን ተቀብታችሁ መተው ትችላላችሁ። እንዲሁም ደግሞ ከተለያየ ከምትጠቀሙት ቅባቶች ጋርም ቀላቅላችሁ መጠቀም ትችላላችሁ ማለት ነው። ማንኛውም ሰዓት መጠቀም ትችላላችሁ። ፎሮፎር ለሚያስቸግራችሁ፣ ፀጉራችሁ በጣም የሚነቃቀልባችሁ እንዲሁም አላድግ ላለ በጣም ምርጥ የሆነ የቅባት አሰራር ነው። ወደ አሰራሩ ይዣችሁ እሄዳለሁ። እንዲሁም ደግሞ ቪዲዮ ከመጀመራችሁ በፊት በጣም ዩቲዩብን ትቼው ስለነበረ በጣም እይታ በጣም እየቀነሰ ነው። እንዲሁም በጣም like ራሱ በጣም እንትን እያለ ነው እና ከመጀመራችሁ በፊት like ብታደርጉኝ እንዲሁም ደግሞ በብዛት ማለት ነው subscribe ያላደረጋችሁ ናቸው family ዎቼ እና subscribe አድርጋችሁ ብትከታተሉኝ ደስ ይለኛል። ወደ አሰራሩ ይዣችሁ እሄዳለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ እላለሁ።
እዚህ ጋር እንግዲህ ቅባት የምሰራበት ሬት ማለት ነው። በደንብ አድርጌ አጥበዋለሁኝ። ይሄን ሬት ቢያንስ ከሳምንት በፊት ቆርጬው ነበረ። ያው ለመስራት ለ treatment ብዬ ቆርጬው ያው treatment አልሰራሁበትም፣ ግን ለቅባት በዚህ መልኩ ቆርጣችሁ ስታቆዩት ውስጡ ያለው ፈሳሽ ለምሳሌ እንደ allergic ሆኖ እንዳያሳክካችሁ እንዲሁም ደግሞ የቅባቱን ሽታም የሆነ የራሱ የሆነ ሽታ አለው። እሱን እሱን እንዳይል በደንብ አርጋችሁ ቆርጣችሁ አሳድራችሁ እንደዚህ በደንብ አርጋችሁ ደግሞ በውሃ ማጠብ አለባችሁ። ሾክሾኩን ታወጣችሁ በኋላ ራሱ እንደምታዩት ውሃው ራሱ ትንሽ አረንጓዴ እየሆነ ነው። አረንጓዴው እስከሚጠፋ ድረስ በደንብ አርጋችሁ ጠቡት። ትንሽ አንድ 5 ደቂቃ ራሱ ውሃ ውስጥ ብዘፈዝፉት አሪፍ ይሆናል ማለት ነው። እዚህ ጋር እንግዲህ እንደዚህ አጥቤ እንትን ካልኩኝ በኋላ በደንብ ደግሞ በጨርቅ ነገርም ሆነ በሶፍት ብታደርጉት አሪፍ ነው። ምክንያቱም ከቅባቱ ጋር ስትሰሩ ውሃ እንዳይኖረው ማለት ነው። እንግዲህ እንደዚህ የተወሰነ የሬት ብቻ ነው የምሰራው ዛሬ ይበቃኛል ያልኩትን እንግዲህ ሬት እንደዚህ አጥቤ ካደረኩኝ በኋላ በትናንሹ ለመፈጨት እንዲያመቸኝ ቆራርጠዋለሁ ማለት ነው። እናንተ ያው ስትሰሩ አለመፍጨትም ትችላላችሁ። እንደዚህ በትናንሹ ብቻ ቆራርጣችሁ መስራት ትችላላችሁ። እኔ ግን ብዙ ጊዜ በደንብ አድርጎ እንዲዋሃድልኝ ስለምፈልግ ፈጨዋለሁ ማለት ነው። እዚህ ጋር ደግሞ ትንሽዬ የወይራ ዘይትና እንዲሁም ደግሞ የ sunflower oil ማለት ነው። ትንሽ ትንሽ ተጠቅሜያለሁ፣ ብዙ አልሰራም። ቶሎ ቶሎ ሲያልቅ ለመስራት እንዲያመቸኝ ማለት ነው። እዚህ ጋር ብዙም ሲቆይ ለምሳሌ በቤታችሁ የምትሰሯቸው ነገሮች ማቆያ ምናምንም ስለማይጨምርባችሁ ቶሎ ቶሎ ብትሰሩ ቢያንስ ከ3 ወር በላይ ማለፍ የለበትም በቤት የምትሰሯቸው ቅባቶች ማለት ነው። እዚህ ጋር እንግዲህ በደንብ አርጌ ከፈጨሁት በኋላ ይሄን የመሰለ ቆንጆ ወጥቶልኛል። ግን የሬቱም ጄሉ የሬት ጄሉ ምናምን ስላለበት በጣም ብዙ የሆነ በደንብ አርጌ እሳት ላይ ጥደዋለሁኝ ማለት ነው። በጣም ምን ልበላችሁ በጣም ምርጥ የሆነ ቅባት ነው። በተለይ ፀጉራችሁ የሚነቃቀልባችሁ ከሆነ በጣም ምርጥ የሆነ የቅባት አሰራር ነው ማለት ነው። እንግዲህ አሁን እንደምታዩት ገና ነው። በደንብ አርጎ ተንተክትኮ እንትኑን ማለቅ አለበትኝ ማለት ነው። የጄሉ አሁን ይሄ ከቅባትና ጄሉ እንዳለ የተቀላቀለ ነው፣ ምንም አልተለየም ማለት ነው። ከ30 ደቂቃ በኋላ እንግዲህ እንደምታዩት ይሄን የመሰለ በጣም ቆንጆ ቅባት ወጥቶልኛል። ግን አሁን ራሱ ገና ይቀረዋል። እንደምታዩት ከስር ያለው ገና እንትን አላለም። እነሱ የሆነ ፍርፍር ብለው እንትን ማለት አለባቸው፣ መጠባበቅ አለባቸው ማለት ነው። እና አሁንም ይቀረዋል። እንደዚህ ቀስ እያላችሁ እያያችሁ እንትን በሉት ማለት ነው። አሁን ላይ እንደምታዩት ወጥቷል፣ ቅባቱ ተለይቷል ማለት ነው። ከሬቱ አሳድራችሁ ማጥለል ትችላላችሁ። እንግዲህ እኔ ካሳደርኩት ከአንድ ቀን በኋላ ማታ ነው የሰራሁት። ጠዋት ላይ እንደምታዩት ይህን የመሰለ በጣም የሚያምር ቅባት ወጥቶልኛል ማለት ነው። እንግዲህ ይህንን በደንብ አድርጌ የማጠለው ይሆነኛል ማለት ነው። እናንተ በፈለጋችሁት ነገር ማጥለል ትችላላችሁ። ቅባት በብዛት ፀጉሬ ይነቃቀላል፣ እንዲሁም በተለያዩ ጉዳቶች ፀጉራችሁ ለሚነቃቀልባችሁ እንደዚህ አድርጋችሁ በቤታችሁ ንጹህ ቅባት አዘጋጅታችሁ ፀጉራችሁን በፍጥነት ነው የሚያሳድገው። የፀጉር ብዛትንም ፎሮፎር ራሱ ለሚያስቸግራችሁ በጣም ምርጥ የሆነ ቅባት ነው። እንደምታዩት እዚህ ጋር እኔ ቅባቱን ሳጠለው በደንብ አድርጌ እንትን አላልኩትኝም። ይህንን ደግሞ ከ treatment አድርጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ላይ ራሱ በጣም ብዙ ቅባት ስላለው ለብቻው ጨምቃችሁ በምትታጠቡ ሰዓት መጠቀም ትችላላችሁ። ምክንያቱም ትንሽ የሬቱ ጄል ከቅባቱ ጋር ከተቀላቀለ ቅባቱ ስለሚበላሽ ንጹህ የእንትኑን ብቻ ቅባቱን ብቻ ነው መለየት ያለባችሁ ማለት ነው። እዚህ ጋር ደግሞ የተፈጨ የአበባ ቅጠል ማለት ነው። በጣም በጣም ነው የሚሸተው፣ ሽቶ ማለት ትችላላችሁ። እሱ አለኝ። እሱን ደግሞ ትንሽዬ ተጠቅሜያለሁ ለሬቱ ሽታ። ይሄንን ቅባት እኔ እንዳልኳችሁ መግቢያው ላይ ለፀጉሬ ታጥቤም ሆነ ንጹህ ብቻውን የምጠቀመው ነው። ምክንያቱም ይሄ አሁን እንደምታዩት ተቀላቅሎ ከቅባቱ ጋር የሆነ እንትን ብሏል። ግን የቅባት እቃችሁ ስታረጉ ከስር ነው ርድ የሚለውና አበባው በዛ ላይ ደግሞ በጣም ቆንጆ ሽታ ያደርግላችኋል። ብትጠቀሙት አሪፍ ነው። ይህን የመሰለ እንግዲህ ቅባት ሰርቻለሁኝ። እንዳያችሁት ቪዲዮ ላይ ፀጉሬን እየተቀባሁ እየፈታሁትኝ እየተነቃቀለ የለም። በዛ ላይ ፀጉሬን ራሱ እንዴት እንዳሳመረው። እዚህ ጋር ደግሞ ስታረጉ ትንሽዬ እንደምታዩት ከስር የቀረች የሬቱ ውሃ እንትን ብላለች። እሷን በደንብ አድርጋችሁ መለየት አለባችሁ ማለት ነው። ከቅባቱ ጋር ከገባ ብዙ አይቆይላችሁም። ያው ስትሰሩ ቅባቱን ጥንቃቄ መኖር አለባችሁ። ለሳምንት እንደዚህ ምናምን ከሆነ ችግር የለውም። እንዳልኳችሁ እኔ እስከ 2 ወር ምናምን ይቆይልኛል ከቅባቶች ጋር እየቀላቀልኩና ለዛ በጥንቃቄ መስራት አለባችሁ ማለት ነው። እንደምታዩት ያን ያህል በጣም ብዙ ብዙ አልሰራሁም፣ መካከለኛ ናቸው። እነዚህ እንግዲህ እስከ 2 ወር በቂዎቼ ናቸው። እንግዲህ ለዛሬ ይዤላችሁ የመጣሁትኝ ይሄን የመሰለ በጣም ቆንጆ ቅባት ነው። ትወዱታላችሁ ብዬ ተስፋ አድርጋለሁኝ። በሌላ ቪዲዮ እስከምንገናኝ ቸር ያገናኘን እያልኩኝ በዚሁ እሰናበታችኋለሁ። እንዲሁም ደግሞ ሀሳብ አስተያየታችሁን ደግሞ በ comment ብታሳውቁኝ በጣም ደስ ይለኛል። በጣም ውድ ውድ ቅባት ከውጭ ከመግዛት ይልቅ እንደዚህ በቤታችሁ ከኬሚካል ነፃ ማዘጋጀት ትችላላችሁ። ሞክሩት፣ ትወዱታላችሁ።